የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንደዚህ ባለ መንገድ ማገልገል እንግዲህ ጌታ እያለማመደን ነው። ዛሬ የምንገኘው በዚህ ቦታ ላይ 10 የማንሞላ ሰዎች ነን። በመመሪያው መሰረት እስከ 10 ሰው ሆነን ፕሮግራም ማካሄድ እንደምንችል ስላወቅን ባለፈው ሳምንት እንዳደረግነው ዛሬም ደግሞ በዚህ እንደዚህ ባለ መልክ ተገኝተናል። እግዚአብሔር የተመሰገነ ይሁን። ቅድም ወንድማችን ዳንኤል እንደነገረን የጌታ መንፈስ ስለማይያዝ በዚህ ከኛ ጋር አለ። በዚያም ደግሞ በየስፍራው ሆናችሁ የምትከታተሉ፣ በቤታችሁ ብቻ ሳይሆን በስራ ቦታም ሆናችሁ የምትከታተሉ ሁሉ ከእናንተም ጋር በዚያው ደግሞ ጌታ አለ። የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱሳችንን ከያዝን ከሉቃስ ወንጌል ምዕራፍ 21 ከቁጥር 34 እስከ 36 ያለውን አነብና እንጸልያለን። ባለፈው ሳምንት የተማርነው ሐሳብ አለ። ዛሬ ደግሞ ጌታ እንድንማር የሚፈልገውን ሐሳብ አብረን እንካፈላለን። የሉቃስ ወንጌል ምዕራፍ 21 ከቁጥር 34 እስከ 36 ያለውን በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ደግሜ አነበዋለሁ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። እንጸልያለን። አሜን። በመሃላችን ያለ፣ በነውጥ ውስጥ በምታልፈው ምድር እየተናወጠች ባለችው ዓለም መካከል ያንተ የሆነውን ሕዝብ፣ ያንተ የሆነችውን ቤተ ክርስቲያን ያስቀመጥህ፣ በእርሷ ውስጥ ደግሞ ራስን ያስገኘህ ጌታ፣ ካንተ የተነሳ በነውጥ መካከል ማረፍን፣ በነውጥ መካከል መረጋጋትን፣ በነውጥ መካከል መደላደልን፣ በነውጥ መካከል ሰላምን እንድንለማመድ ያደረግከን ጌታ፣ ከዚህም ከሰጠህን ሰላም የተነሳ ለሚናወጡ ሁሉ የሰላሙን ጌታ አንተን እንድናበስር፣ እንድናውጅ፣ እንድንተርክ፣ እንድናካፍል ለዚህ ደግሞ የጠራህን ጌታ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። በዚህ በመካከላችን ስላለህ፣ እንድናመልክህ ስለረዳህን፣ በመስቀል ላይ የሰራህልን ስራ የዘላለም ስራ ስለሆነ እርሱ ምክንያት እየሆነን ያለማቋረጥ እንድናከብርህ፣ እንድናመሰግንህ፣ እንድንዘምርልህ፣ እንድንቀኝልህ ስላረከን አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ያለነው ጥቂቶቹና ጌታ ሆይ በየስፍራው ሆነው ደግሞ በየቤታቸውና በየስራ ቦታ በተለያየ ሁኔታ ውስጥ ሆነው የሚከታተሉን የሚሰሙንን ወገኖች ሁሉ ይዤ በጌታ በኢየሱስ ክርስቶስ በኩል በፊትህ እቀርባለሁ። አምላካችንና አባታችን ሆይ በዚህ ቀን፣ በዚህ ዘመን፣ በዚህ ወቅት ልናስተውለው የሚገባውን ያንተን የዘላለም ሐሳብ ለዚህ ጊዜ የመደብክልን እንድናስተውል እንድትረዳን፣ ዓይኖቻችንን እንድታበራ፣ እግዚአብሔር ሆይ የቃልህ እውነት እንዲገለጥ፣ የውስጡን ሰውነታችንን በቃልህ እውነት እንድትነካ፣ እንድትዳስስ፣ ለውስጣችን አቅም እንድትሰጠን፣ በውስጡ ሰውነታችሁ በኃይል እንድትጠነክሩ ተብሎ እንደተጻፈ አምላካችንና አባታችን ሆይ በቅዱስ የእግዚአብሔር መንፈስ በቃልህ ጉልበት የውስጡን ሰውነታችንን እንድታጠነክር፣ አእምሮአችንን ደግሞ ከሐሳብህ ጋር እንድታስማማ፣ አመለካከታችንን ከሐሳብ ጋር እንድታስማማ፣ እንደምታስበው እንድናስብ፣ እንደምትፈቅደው እንድንፈቅድ፣ ልታደርግ የምትወደውን እንድናደርግ፣ በምትፈልገው ቦታ ላይ ታገኘን ዘንድ እግዚአብሔር ሆይ የሚረዳንን ይህንን እውነት ደግሞ ለእያንዳንዳችን የሚጨበጥ የሚዳሰስልን እንድታደርግልን እጸልያለሁ። ባሪያህ ኤርምያስ እንደተናገረ ቃልህ ተገኝቷልና በላሁት እንዳለ፣ ለልቤም ሐሴትንና ደስታን ሰጠኝ እንዳለ፣ የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ እነሆ የነፍስ ማዕድ የሆነውን፣ የመንፈሳችን ማዕድ የሆነውን፣ የውስጣዊ ሰውነታችን ማዕድ ምግብ የሆነውን ይሄንን ቃል እንድትሰጠን እግዚአብሔር ሆይ፣ አግኝተነው እንድንበላው እግዚአብሔር ሆይ፣ በልተነው የውስጡ ሰውነታችን እንዲደረጅ ጌታ ሆይ፣ እንዲጠነክር፣ እንዲበረታ እግዚአብሔር ሆይ፣ በዚህ ዘመን ውስጥ የማንናወጥ፣ የሚናወጡትን የምናጸና፣ በዚህ ዘመን ውስጥ የማንጨነቅ፣ የሚጨነቁትን የምናበረታ እንድንሆን ጌታ ሆይ፣ አልፈንም ተርፈንም ጌታዬና አምላኬ ሆይ፣ በክብር ልትገለጥ ያለኸውን የእግዚአብሔርን ልጅ ኢየሱስ ክርስቶስ አንተን እንድንጠብቅ፣ እንድንጠባበቅ፣ ሌሎችም እንዲጠብቁ እንዲጠባበቁ እንድናሳስባቸው አቅም እንድትሆነን እጸልያለሁ። ስምህ ይባረክ። ላንተ ዘመን ሁሉ ያው ነው። ስፍራ ሁሉ ያው ነው። የወደድከውን በወደድከው ስፍራ በወደድከው ጊዜ ትፈጽማለህ። ስምህ ይባረክ። ዛሬም ፈቃድህ በእኛ መካከል የተገኘ ይሁን፣ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። ወገኖች፣ ባለፈው ሳምንት በተገናኘንበት ጊዜ በዚህ በአዲሱ መንገድ ላይቭ መልእክታችንን ለማስተላለፍ፣ ድሮም ላይቭ የተወሰነ ጊዜ ስናስተላልፍ ቆይተናል። ግን በጉባኤ ውስጥ በአዳራሹ ውስጥ ሰዎች ሳይኖሩ ማስተላለፍ ማለት ነው እና ይህንን በጀመርንበት ባለፈው ሳምንት የተመለከትነው ሐሳብ ጌታ ኢየሱስ ከኛ ጋር ነው በሚል ርዕስ ነበረ እና ያየነውም ክፍል ከሉቃስ ወንጌል ምዕራፍ 8 እና ከሌሎችም ወንጌላት ተመለከትን። ያየነው ምንድነው? ያቺ ከኢየሱስ ከአብሯቸው ከደቀ መዛሙርቱ ጋር አብሮ ሆነው በታንኳይቱ ላይ ሆነው በባህር በሚሄዱበት ጊዜ ድንገት አውሎ ንፋስ መጥቶ ባህሩን ሲያናውጠው፣ ያም ነውጥ እየከበደ ማዕበሉም እየከበደ ሲመጣ፣ ታንኳይቱንም ሲሞላት እንዲያውም ሲደፍናት፣ በዛ ነውጥ መካከል ደቀ መዛሙርቱ ሲጨነቁና ሲጮሁ እና የሚቻላቸውን ለማድረግ ሲሞክሩ፣ በዛ መካከል ግን ኢየሱስ ክርስቶስ ተኝቶ ነበረ፣ አርፎ ነበረ፣ አልተናወጠም ነበረ፣ አልተረበሸም ነበረ። በነውጥ መካከል በመሃላቸው የተኛውን ጌታ አላስተዋሉትም ነበርና ከዛ እሱን ቀሰቀሱት። እሱ ደግሞ በተቀሰቀሰ ጊዜ ተነስቶ ማዕበሉን እንዴት እንደገሰጸው፣ በአንዲትም በጥቂትም ቃል እንዴት ማዕበሉን ጸጥ ዝም እንዳለ፣ ከዛማ መሆኑን እንዴት እንዳስተዋሉ፣ ያላወቁት እንደነበር፣ አሁን ግን እንዳወቁትና እንደፈሩት፣ ካስፈራቸው ማዕበል ይልቅ አሁን በማዕበሉ ላይ የተገለጠው ጌታ ይልቁኑ እያስደነቀ እንዳስፈራቸው እና ለእሱ የሚገባውን ክብር እንደሰጡት አይተናል። ልክ እንዲሁም ደግሞ በዚህ ዘመን በክርስቶስ ኢየሱስ አምነው ዳግመኛ የተወለዱ፣ በጌታ በኢየሱስ ክርስቶስ አምነው መንፈስ ቅዱስ በውስጣቸው ያደረባቸው እውነተኛ አማኞች፣ እውነተኛይቱ ቤተክርስቲያን ውስጥ ኢየሱስ ክርስቶስ አለ። ይሄ ጌታ ያረፈ፣ የተደላደለ፣ የረጋ፣ በጭንቅና በመከራ መካከል ያረፈ ጌታ ነው። ይሄ ጌታ በእኛ መካከል ስላለ እኛ ልናርፍ ይገባል። ማረፍ ብቻ ሳይሆን ለሚናወጠው ዓለም ይሄንን ጌታ ይዘነው ልንወጣ ይገባል። የረፍቱን ጌታ ልናውጀው፣ ልንተርከው ይገባል የሚለውን ሐሳብ ተመለከትን። ከዛ ቀጥሎ ደግሞ ለማየት የሞከርነው ሐሳብ እግዚአብሔር ለምን ይሄንን ክፉ ነገር ፈቀደ? ይሄ ለምን ሆነ? አንድ ነገር ሲሆን ቅድምም እንደጸለይነው፣ ብዙ ጊዜ እንደጸለይነው፣ ክፉ የምንለው ነገር ሲሆን ወዲያውኑ የምንጸልየው ጸሎት ይሄን ነገር አንሳው ብለን ነው። እግዚአብሔር ያነሳዋል፣ በራሱ ጊዜ ማንሳቱ አይቀርም። መጸለያችንም ክፉ አይደለም። ለምን? በጊዜው ያን መልስ ይመልሰዋል። ግን ወዲያው ሳያነሳው ሲቀር ነገሩ እየሰፋ እንዲሄድ የሚያደርገው ለምንድን ነው? እግዚአብሔር ለምን ብለን መጠየቅ አለብን። ቶሎ ውሳኔ ከመወሰናችን በፊት ጌታ ሆይ ለምን ይሄ ሆነ ማለት አለብን ብለን በተለይ ከኤርሚያስ ውስጥ አንድ ጥቅስን ተመልክተን ነበረ ታስታውሱ እንደሆነ እና በዛ በኤርሚያስ ውስጥ ያየነው ሐሳብ እንዲህ ነበረ የሚለው።
ትንቢተ ኤርምያስ ምዕራፍ 19:23 ላይ ያለውን አነባዋለሁ። እነሆ የእግዚአብሔር አውሎ ንፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ንፋስ ወጥቷል፣ የዓመፀኞችን ራስ ይገለባብጣል። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም። በኋለኛው ዘመን ፈጽማችሁ ታስተውሉታላችሁ። ይህንን ጥቅስ ያነበብንበት ዋነኛ ምክንያት የእግዚአብሔር እንዲህ አይነት ነገር ሲሆን የልብ ሐሳብ አለው። እሱ ያሰበው ነገር አለ። ያን ያሰበውን ነገር ሳይፈጽም እግዚአብሔር ያንን ነገር አይመልሰውም። ስለዚህ ምንድን ነው የሐሳቡ ብለን መጠየቅ አለብን ብለናል እና ያንን መመርመር አለብን። ከዛ ጋር አያይዘን ጥቂት ነገር አንስቼ ነው ባለፈው ሳምንት ያቆምነው እና ወደዛ ካቆምንበት የምንቀጥለው ሐሳብ ነው፣ ግን የራሱ የሆነ ርዕስም አለው። ያንኑ ሐሳብ አያይዤ እስቲ ዛሬ ደግሞ ትንቢተ አሞጽን እንከፍትና አንድ ጊዜ መጽሐፍ ቅዱሳችሁን አሁንም የያዛችሁ በአጠገባችሁ መጽሐፍ ቅዱስ ካለ ትንቢተ አሞጽን ከፍተን ከምዕራፍ 3 እናነባለን። ምዕራፍ 3 ውስጥ ከ1 እስከ 8 ድረስ ያለውን አነባለሁ። ትንቢተ አሞጽ እንዲህ ይላል። የእስራኤል ልጆች ሆይ፣ እግዚአብሔር ከእናንተ ጋር ከግብፅ ምድር ባወጣሁ የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ይህን ቃል ስሙ። እንዲህም ብለዋል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚሁ ስለ ኃጢአታችሁ ሁሉ እበቀላችኋለሁ። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ወይስ አንበሳ የሚነጥቀው ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? ወይስ ወስፈንጥር አንዳች ሳይዝ ከምድር ይፈነጠራልን? ወይስ በከተማ ውስጥ፣ ልብ እንበለው ይሄንን፣ ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ይሄ ቀጥሎ ያለውን በተለይ ማለት ነው። ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ይለናል። ባለፈው ጊዜ፣ ባለፈው ሳምንት በተማርነው ትምህርት ውስጥ እግዚአብሔር እንደነዚህ ያሉ ሁኔታዎችን እንደሚፈቅድ፣ የክፉ ምንጭ እግዚአብሔር ባይሆንም፣ ክፋት ከዲያብሎስ ቢሆንም፣ እግዚአብሔር ግን ያንን እንደሚፈቅድ፣ የራሱ ዓላማ እንደሚኖረው፣ የራሱ ሐሳብ እንደሚኖረው፣ ያንን ሐሳቡን እስኪፈጽም ድረስ ያን ነገር እንደሚፈቅደው ተመልክተናል። ይህንንም የበለጠ የሚያጠናክር ቃል ነው። ግን አንድ ሌላ ነገር አብረን እንድናይ ነው ወደዚህ ጥቅስ የወሰድኳችሁ። ምን ይላል? እኔና እናንተ በአንድ መስመር ነው መሄድ ያለብን። እኔ እናንተ ከሆንኩ፣ እናንተ የኔ ከሆናችሁ፣ እኔ አምላካችሁ ከሆንኩ፣ እናንተ ሕዝቤ ከሆናችሁ በአንድ መስመር መሄድ አለብን። በአንድ መስመር ደግሞ ሰው መሄድ የሚችለው፣ በአንድ አቅጣጫ፣ በአንድ መንገድ መሄድ የሚችለው ከተስማማ ብቻ ነው። ካልተስማማ ሊሆን አይችልም። ግን ችግር አለ እናንተ መካከል። ስለዚህ ነው አሁን ይሄ ነገርን የፈቀድኩት የሚል ነገርን የእስራኤልን ሕዝብ በዛ ጊዜ ይናገራቸዋል። እና በተለይ እዚህ ቁጥር 6 እና 7 ላይ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን ይላል። አይደለምን ይላል። እግዚአብሔር ነው ያደረገው ይላል። አገር ላይ፣ ከተማ ላይ እግዚአብሔር ነው ያደረገው፣ እግዚአብሔር አይደለም ወይ ብሎ ይጠይቃል። ከዛ እንዲህ ይለናል ቁጥር 7፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። እግዚአብሔር ያደርጋል። የሚያደርገው ነገር አለ። የሚያደርገውን ነገር ግን ከማድረጉ በፊት ለባሪያዎቹ፣ የእርሱ ለሆኑት ሕዝቡ፣ ለወገኖቹ ይነግራቸዋል። አስቀድሞ ይነግራቸዋል። እንደ ዓለም ድንገት አይደለም የሚሆንባቸው። እንደ ምድራውያን ሰዎች፣ እንደ ምድር አዋቂዎች፣ እንደ ምድር ፈላስፎች እግዚአብሔር የሚያደርገው ነገር ለእነሱ ድንገት እንደሆነው ለሕዝቡም ድንገት እንዲሆን እግዚአብሔር ስለማይሻ እግዚአብሔር አስቀድሞ ይናገራል ይላል። ከተናገረ በኋላ ነው የሚያደርገው ይላል። እና አንድ ጥያቄ እንድንጠይቅ ያደርገናል። ይሄ ጥያቄ እግዚአብሔር ምን ብለዋል የሚል እንድንጠይቅ ያደርገናል።
የሆነውን ስናስብ፣ የሚሆነውን ስንመለከት ምን ብሎ ነበር እግዚአብሔር፣ ምን ተናግሮ ነበር ብለን ከአሁን በፊት የተነገረውን እንድንመረምር ያደርገናል። ለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም ነው የሚለው። አንዳንድ ነገሮችን አይደለም የሚለው፣ አብዛኛውን ነገር አያደርግም አይደለም የሚለው፣ ምንም አያደርግም። የሆነ ነገር የሚያደርገው ነግሮ ነው። ለሕዝቡ ሁሉ አይደለም የሚነግረው፣ ግን ለገዛ ሕዝቡ፣ ለባሪያዎቹ፣ ለወገኖቹ ይነግራል። ምን ብለዋል እግዚአብሔር? አንድ የምንጠይቀው ጥያቄ እሱ ነው። ሌላው እንድናስበው የምፈልገው የእግዚአብሔር ስራ ወገኖች፣ የእግዚአብሔር የትኛውንም ነገር ሲያደርግ ሁል ጊዜ እሱ ተግባር ከመንግስቱ ጋር የተያያዘ ነው። ባለፈውም ያልነው ይሄ ነው። ከመንግስቱ ጋር የተያያዘ ነው። የእግዚአብሔር አጀንዳ የመንግስቱ አጀንዳ ነው። ስለዚህ ምንም ነገር ሲያደርግ ለመንግስቱ ትርፍ የሚያመጣለት ከሆነ ነው። ከነፍስ ማዳን እንኳን አኳያ ብታስቡት፣ ይሄ ብዙ ጊዜ ምሳሌ አድርጌ የምሰጠው ነው። ለምሳሌ አንድ ከተማ ውስጥ ያሉ ሰዎች ቢኖሩ፣ የከተማዎቹ ሰዎች በሙሉ ተደላድለው በሰላም እየወጡ በሰላም የሚገቡ፣ ትምህርት ቤቶቹ በሰላም፣ ልጆቹም በሰላም ወጥተው የሚገቡ፣ ኑሯቸው በምድር ላይ እየተሳካላቸው፣ በምድር እየተከናወነላቸው፣ በስጋቸው ደስ እየተሰኙ ያለ ስጋት የሚኖሩበት ጥሩ ኑሮ የሚባል፣ በምድር መለኪያ ማለት ነው፣ ጥሩ ኑሮ የሚባል ኑሮ ቢኖሩ፣ ከነዛ ውስጥ ግን ወደ ክርስቶስ የመጣ፣ ወደ እግዚአብሔር የመጣ፣ ልቡን ወደ እግዚአብሔር መንግስት ያዘነበለ፣ የእግዚአብሔር ወገን የሆነ ሰው ባይኖር፣ ሁሉም እንደዛ የሆኑ መጨረሻቸው ግን ወደ ሲኦል መግባት ከሆነ፣ ከዚህ ይልቅ እግዚአብሔር ታላቅ ነውጥ አምጥቶ ያ ነውጥ ትልልቅ ነገሮችን በአገሪቱ ውስጥ አድርጎ የተመኩበትን ነገር ሁሉ አፈራርሶ አፈራርሶ አውድሞ ከዚህ ነውጥና ጭንቀት የተነሳ አንድ ሰው ወደ እግዚአብሔር ቢመለስና ለእግዚአብሔርን ቢቀበል፣ ወደ ጌታ መንግስት ቢመጣ ለእግዚአብሔር መንግስት የነውጥ ያደረገበት ትርፍ አለው። ምድር ሁሉ ተደላድላ ሰዎች መጨረሻቸው ሲኦል ከሚሆን አናውጦ አንዲት ነፍስ ብትገኝ በመንግስቱ ሂሳብ ይሄ ወርዝ ያደርጋል። ለምን ቢባል ከሰማየ ሰማያት ወደ ምድር መጥቶ ከድንግል ማርያም ተወልዶ አድጎ እንደኛ እንደ ሰዎች ልጆች ብቻ ሳይሆን ከሰዎች ልጆች የባሰ በከበደ ሁኔታ ተፈትኖ በመስቀል ላይ ተሰቅሎ ሞቶ ተነስቶ ወደ ሰማይ ያረገበት የኢየሱስ ክርስቶስ ይሄን ያደረገበት ዋነኛ ምክንያት አንድ ሰውን አድን ከሆነ ብሎ ነው። አንድ ሰውን አድን ከሆነ ብሎ ነው። ያን የሚያህል ዋጋ የተከፈለው ማለት ነው። ስለዚህ ብዙ ነገር ሊያደርግ ቢችል፣ ብዙ ነገር ሊፈቅድ ቢችል እግዚአብሔር ሊገርመን አይገባም። ለምን? አጀንዳው ሁሌ መንግስቱ ነው። ስሙ የተባረከ ይሁን። የምናየው ዓለም ይጠፋል። የምናየው ዓለም ያልፋል። በዙሪያችን ያሉት ነገሮች ሁሉ ያልፋሉ። የማታልፍ መጥታ በምድር ላይ ተተክላ ለዘላለም የምትኖር መንግስት አለች። መጽሐፍ ቅዱስ የሰማይ መንግስት ይላታል። የዛች መንግስት ጌታ ደግሞ ኢየሱስ ክርስቶስ ይባላል። የእሱ መንግስት ጉዳይ ለእግዚአብሔር ዋነኛ አጀንዳ ስለሆነ በመንግስቱ ትርፍ የሚያመጣለት ከሆነ፣ በመንግስቱ ትርፍ የሚያመጣለት ከሆነ፣ ምናልባት አንዳንዶችን ወደ መንግስቱ የሚያፈልስለት ከሆነ የትኛውንም ነገር ቢፈቅድ ሊገርመን አይገባም። ግን እግዚአብሔር ምን ብሎን ነበረ? እሱን እንድናስብ እፈልጋለሁ። ስናስብ በቅዱሳት መጽሐፍት፣ በመጽሐፍ ቅዱስ ምን ተናግሯል? ምን ተጽፏል? ደግሞስ በዘመን ውስጥ በየዘመናቱ በእኛም ዘመን እርሱም በሚፈሩና በሚሰሙት ባሪያዎቹ በኩል ምን ተናግሮን ነበር እግዚአብሔር? እሱን እናስባለን። ይህንን ስናስብ ነው አንዴ ወደ መጽሐፍ ቅዱስ እንድንሄድ ምፈልገው። ወደ ሉቃስ ቅድም ወደ አነበብነው ታሪክ እንድንሄድ ምፈልገው ለዚህ ነው። ሉቃስ ወንጌል ምዕራፍ 21ን አሁን እንደገና እናወጣዋለን። ዛሬ ወገኖቼ ልናገርበት የምፈልገው ዋነኛ ርዕስ ጌታ ኢየሱስ ሊመጣ ነው የሚል ርዕስ ነው። ሊመጣ ነው። ትዝ ይላችሁ እንደሆነ ምናልባት የምታስታውሱ የኢትዮጵያ አየር መንገድ 767 የሚባለውን ቦይንግ ሊያስመጣ ባለ ጊዜ፣ የዛን ጊዜ ያ ቦይንግ በጣም ብርቅ ነው። ከዛ በኋላ የተሻሉ ተመርተዋል። የተመረቱትንም የኢትዮጵያ አየር መንገድ እየገዛ እየተጠቀመባቸው ነው ያለው። በዛን ጊዜ ግን 767 በጣም የታወቀ እና የተወደደ ክብር ያለው የአይሮፕላን አይነት ነበረ፣ የቦይንግ አይነት ነበረ። እና እሱ ሊመጣ ሲል በአዲስ አበባ በየአደባባዩ፣ በተለይ አስታውሳለሁ መስቀል አደባባይ በትልቁ ተጽፎ ትልቅ ሬክላም ተደርጎ ምን ይላል? 767 is coming ይል ነበረ። እና የሆነ ሰውዬ በእግሩ አንድ እግሩን አዲስ አበባ ላይ አድርጎ አንድ እግሩን ዋሽንግተን ዲሲ ላይ አድርጎ ያሳያችኋል። እና 767 is coming ተብሎ ይታወጅ ነበር። ጌታ ኢየሱስ ሊመጣ ነው። ስሙ የተባረከ ይሁን። እሱን ሳስብ excited እሆናለሁ፣ ጉጉት ውስጥ እገባለሁ። በዚህ ምጥና ጭንቅ መካከል አዎ በሽታው እየጎዳ ነው፣ እየቀጠፈ ነው። ማንንም የሚምር አይነት አይደለም። ያ ያሳዝናል። እና ስለዚህም ነው የምንማልደው፣ ስለዚህም ነው የምንጸልየው። አሁን በየጸሎቱ ፕሮግራሞቻችን እንደምንጸልየው ማለት ነው። ነገር ግን ምን ሊያደርግ ጌታ እንዳሰበ ስናስብ ብዙ መመራመር ሳይጠይቅ አንድ የምናውቀው እውነት ይሄ ነው። እንኳን ዛሬና የዛሬ 2000 ዓመት የነበሩት ሐዋርያት እንኳን ጌታ ሊመጣ ነው እያሉ ይሰብኩ ነበር። ያን ዛሬማ ይሄንን ባንል በእውነት ከዚህ በላይ ምን ያምጣብን ጌታ? ምን ያምጣብን? ዛሬ ይሄን ባንል ጌታ ኢየሱስ ሊመጣ ነው። ስሙ የተባረከ ይሁን። ተስፋችሁን በልዩ ልዩ ነገሮች ላይ ላደረጋችሁ ወገኖች ተስፋንም መርዶንም ነው የምነግራችሁ። መርዶ አያዋጣችሁም ነው የምላችሁ። የተለያዩ ነገሮችን ስትደገፉ የነበሩ፣ በተለያዩ ነገሮች ስትታመኑ የነበሩ፣ በምድር ላይ ባሉ ሁኔታዎች ይሄና ይሄን አድርጌ እንዲህ ይሆንልኛል ስትሉ ለነበራችሁ መርዶ ነው የምነግራችሁ። አይሆንላችሁም፣ አይሳካላችሁም የሚል። ለምን? ጌታ ኢየሱስ ሊመጣ ስለሆነ፣ የነገር ሁሉ መዝጊያ ሊሆን ስለሆነ፣ ግን ደግሞ የሚሻለው ተስፋም የሚሻለው መደገፊያ እሱ ስለሆነ መርዶው መርዶ አይሆንባችሁም። መርዶው መርዶ ቢሆንም ተስፋው ግን ሕያው ስለሆነ ኢየሱስ ክርስቶስ ሊመጣ ነው። ስሙ የተባረከ ይሁን። ጌታ ኢየሱስ ሊመጣ መሆኑን ከሚያበስሩን ክፍሎች አንዱ ይሄ የሉቃስ ወንጌል ምዕራፍ 21 ነው። ዛሬ ላይ ግን ይሄንን ክፍል ስናወጣ ማተኮሩ አሁንም ስለ አመጣጡ ላይ በሚናገሩት ሌሎች ሌሎች ብዙ ሰፊ ነገሮች አሉ። እነዛ ውስጥ አይደለም የምሄደው። ልናደርገው ከሚገባው ነገር አኳያ ያሳሰበበትን ነገሮች ነው እንድናይ የምፈልገው። ወደዛ ከመሄዳችን በፊት ጥቂት ጥቂት የምናነባቸው ቃላት አሉ። ይህንን ክፍል ከማርቆስ ወንጌልና ከማቴዎስ ወንጌል ጋር እያመሳከርን የተወሰኑ ጥቅሶችን እናያለን። በማርቆስ ወንጌል ምዕራፍ 13 ላይ እናገኘዋለን ከቁጥር 3 እስከ 37 ድረስ። እንዲሁም በማቴዎስ ወንጌል ምዕራፍ 24ም ላይ ይህንኑ ታሪክ እናገኘዋለን። ጌታ ኢየሱስ ይመጣል። ስሙ የተባረከ ይሁን። ጌታ ኢየሱስ ይመጣል። የምንሆነውን ሁሉ የምንሆነው፣ የምንሆነውን ሁሉ የሆንነው ስለ እርሱ ነው። እሱ ትልቁ ተስፋ፣ ሕያው ተስፋ ስላለን ነው። በዚህ ቦታ ላይ ምዕራፍ 21 ቁጥር 5 ጀምሮ አንዳንዶቹም ይላል ሉቃስ ወንጌል ማለት ነው፣ ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱ መምህር ሆይ፣ እንግዲህ ይህ መቼ ይሆናል? ይህስ ይሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉና እነርሱንም ተከትላችሁ አትሂዱ። ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅ የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር፣ ራብም ይሆናል። የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆንላችኋል። ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁና። ወዳጆችም እንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው፣ ወላጆችም እንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል። ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ከራሳችሁም አንዲት ጠጉር ስንኳ አትጠፋም። በመታገሳችሁም ነፍሳችሁን ታገኛላችሁ። ከዛ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። ክፍሉን ሁሉ እናንብበው ብዬ ነው። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ።
በገጠር ያሉም ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና። በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። አሜን። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጥ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። የእግዚአብሔር ስም የተባረከ ይሁን። ቁጥር 10 ላይ በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅም የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር ራብም ይሆናል። ቸነፈር የሚለው ቃል የእንግሊዝኛው plague እያለ የሚጠራው ወይም pestilence እያለ የሚጠራው ነው። Pestilence፣ plague፣ ቸነፈር ማለት በሽታ ነው። ወረርሽኝ በሽታ ማለት ነው። እና ይሄ እየተስፋፋ የሚሄድ በባክቴሪያ፣ በቫይረስ፣ በተለያየ ነገር እየተስፋፋ በአንድ ጊዜ ብዙ ሰዎችን የሚበክል ማለት ነው። ስለዚህ ለአሁን ላለንበት ዘመን ኮሮና ቫይረስ ይሄ ጥቅስ ምን ማለት እንደሆነ ሊያስረዳን ይችላል። ነገር ግን ይሄ የሚናገረው ይሄንኑ ኮሮና ቫይረስን ማለቱ ነው ወይ ወይስ ሌላ አለ? ጌታ ያውቃል። ምናልባት ሌላ ይኖር ይሆናል ብዬ አስባለሁ። ገና እና ባለፈው ሳምንት ብያችኋለሁ። ይሄ የሆነውን ነገር ስንመለከት ራእይ ዮሐንስ ላይ እግዚአብሔር መቅሰፍቶችን በምድር ላይ ሲያወርድ እንዴት በምድር ላይ ያሉ ሰዎች እንዴት አይነት ምላሽ እንደሚሰጡ የተነገረ የተጻፈ ቃል አለ። ያ ዘመን ምን እንደሚመስል ከወዲሁ preview ያገኘንበት ነው ብያችሁ ነበር ባለፈው ሳምንት። Preview እንግዲህ ለማስታወስ ያህል preview ማለት አንድ ፊልም ተሰርቶ ከመውጣት ሊወጣ ሲል ለሕዝብ ለቲያትር ከመብቃቱ በፊት አስቀድመው ሊወጣ ካለው ፊልም ቅንጫቢ ቅንጫቢ ይወስዱና ትንሽ ክሊፕ አዘጋጅተው ከዛ ሰዎችን ያን preview ያሳዩአቸዋል። ያንን አይተው ጓግተው ፊልሙን በኋላ ላይ እንዲያዩት ማለት ነው፣ ወይም ትኬቱን እንዲገዙ ማለት ነው። ምን እንደሚመስል የመጨረሻው አካባቢ ምን እንደሚመስል preview ያየንበት ነው። እንዴት ምድር እንደምትናወጥ፣ ጥቂት ነገር እንዴት እንደሚያናውጣት ያየንበት ነው። እዚህ ቦታ ከተጠቀሰው ውስጥም አንዱ ይኸው ነው፣ ቸነፈር ነው፣ plague ነው የሚለው፣ pestilence። ትርጉሙ ይኸው ልክ ቫይረሱ የሚያደርገው፣ ኮሮና ቫይረስ የሚያደርገው ነው ትርጉሙ። ትርጉሙ ምን ማለት ነው? እሱ አንድ በሽታ ህዝብን ሁሉ የሚበክል በሽታ፣ ወረርሽኝ እንደማለት ነው። የባሰም ይኖር ይሆናል እንደ ራእዩ ንግግር፣ ግን ትልቅ ነገር እንድናስብ ያደርገናል። ጌታ ኢየሱስ ሊመጣ ሲል ስለሚሆነው ነገር ነው የሚነግረን። በተለይ ወደ ሁለት ሌላ ጥቅስ ማቴዎስ ላይ እንሂድና እንድናተኩርበት የምፈልገውን አንዳንድ ነገሮች ቶሎ ቶሎ ልበልላችሁ። የማቴዎስ ወንጌል ምዕራፍ 24 ላይ፣ እንደ ቅድሙ ሙሉን አላነበውም፣ ቁጥር 14 ላይ እንዲህ የሚል ቃል አለ። ማቴዎስ ወንጌል ምዕራፍ 24 ቁጥር 14 እንደዚህ ይላል፣ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል። አንድ እንድናስብ የምፈልገው ይሄን ነው። በዚህ መደበኛ እሁድ በምንካፈልበት ጊዜ ከጥቂት ወራት በፊት ይህንን ሀሳብ በብዙ ስፋት አይተናል። አሁን ግን ጥቂት ነገር ብቻ እንድናይ እፈልጋለሁ። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። እና የሚሰበከው አንድም አልሰማሁም የሚል ነገድ እስከማይኖር ድረስ፣ ቅድም ስንጸልይ በምድር ላይ ወንጌል ስላልደረሳቸው ህዝቦች ስንጸልይ ነበረ። እንደነዚህ ያሉ ህዝቦች እስከማይገኙ ድረስ ማለት ነው። ሁሉም እስኪሰማ ድረስ የዚህ የመንግስት ወንጌል በዓለም ሁሉ ይሰበካል። ከዛ በኋላ ነው መጨረሻው የሚመጣው። ስለዚህ ከመጨረሻው በፊት ይሄ ይሆናል ማለት ነው። ከቃሉ ተነስተን ምን እግዚአብሔር ብሎናል፣ ምን ነግሮናል ብንል ከነገረን ውስጥ አንድ የምናየው ነገር ይሄ ነው። የተጻፈልን የምናየው ይሄ ነው። ምን ይሆናል ማለት ነው? ዓለም አቀፍ ይዘት ያለው በየስርቻው ሳይቀር ወንጌል የሚሰበክበት ዘመን ይመጣል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ያ ይሆናል ማለት ደግሞ ምን ማለት ነው? ያ ይሆናል ማለት ምንድን ነው? እሱ በየሰፈሩ በየአካባቢው ወንጌል የሚሰበክ ከሆነ በየሰፈሩ በየአካባቢው ወንጌል ተናጋሪዎች ይኖራሉ ማለት ነው። ያም ማለት ምንድን ነው? እሱ እግዚአብሔር ህዝቡን፣ በስሙ የተጠራውን ህዝቡን፣ በክርስቶስ ኢየሱስ በሞቱና በትንሣኤው አምኖ ዳግመኛ የተወለደውን ህዝቡን፣ ቅዱስ መንፈሱን ያደረገበትን ህዝቡን እንዳለ ይጠቀምበታል ማለት ነው። ቤተክርስቲያንን እንዳለ ይጠቀምበታል። ትውልድን ሁሉ ይጠቀምበታል። ለምስክርነት ያስነሳዋል ማለት ነው። ይህን ደግሞ እግዚአብሔር ሲያደርግ በሌላ አባባል አገልጋዮች ይነሳሉ ማለት ነው። ብዙ ሰራተኞች ይነሳሉ። ወደ መከሩ፣ ወደ እግዚአብሔር መከር ሄደው መከሩን ወደ እግዚአብሔር የሚያስገቡ፣ ወደ እግዚአብሔር ጎተራ የሚያስገቡ ብዙዎች ሰራተኞች ይነሳሉ ማለት ነው። አንድ ይህን እንጠብቃለን። አሁን ካለው የሚበልጥ፣ አሁን ካለው የሚሰፋ፣ እግዚአብሔር በየስፍራው ሰዎች ሁሉ ስለ ክርስቶስ ሲናገሩ፣ አንዳንዴ በፌስቡክ ላይ ከሰሞኑ ከሆነው ነገር እንኳን የተነሳ በየመንገዱ ሄደው ሰዎች ሲናገሩ ሲታይ ደስ ይላል። ግን ከዛ የሚበልጥ በየመስሪያ ቤቱ፣ በየቤቱ፣ በየሁኔታው ውስጥ የእግዚአብሔር የሆነውን ህዝብ፣ በክርስቶስን ቤተክርስቲያንን እግዚአብሔር ምን ያደርጋል ማለት ነው? እያንዳንዱን ሰው ያስነሳውና የሚበልጠውን ያሳየዋል፣ የሚልቀውን ያሳየውን፣ ከከበረው የተዋረደውን እንዲለይ፣ ከተዋረደው የከበረውን እንዲለይ ያደርገዋል። ከተከታዩና ቀዳሚውን፣ ቀዳሚውና ተከታዩን እንዲለይ ያደርገዋል። የሚቀድመውን እንዲያስቀድም፣ የሚከተለውን እንዲያስከትል ያደርገዋል። ዋናውን ዋና፣ ተራውን ተራ እንዲያደርግ ያደርገዋል። ሰሞኑን እንኳን ብዙ ነገር አስጥሎናል። ይሄ ነገር፣ ይሄ የሆነው ነገር ብዙ ነገር አስጥሎናል። አሁን ዋና ዋናውን ላይ ነው የምናተኩረው። ድሮ ጊዜ የምንሰጣቸው ነገሮች ጊዜ እንስጣችሁ ብንልም የሉም፣ የሉም፣ ልንሰጣቸውም አንችልም። ለካስ ነዋሪ አልነበሩም ድሮም ጊዜ ወሰዱብን። ያለው ጊዜ ሊሰጠው የሚገባው ጊዜ እያገኘ መጥቷል። እሱም ጌታችን ነው። ፊቱን እየፈለግን ያለ ነው። ስሙ ይባረክ። ስለዚህ ህዝብን ሁሉ እዛ ውስጥ ያስገባል ማለት ነው። ይሄ ሊሆን ሲል ደግሞ ምን እንጠብቃለን ብትሉ ዓለም አቀፍ ይዘት ያለው ታላቅ የመንፈስ ቅዱስ እንቅስቃሴ ይኖራል ማለት ነው። ለምን? የወንጌል ስራ ያለ መንፈስ ቅዱስ አይሰራምና። ቃሉም እንደሚነግረን የወንጌል ስራ ከተሰራ፣ ወንጌል የሚሰራ ከሆነ፣ የሚሰበክ ከሆነ፣ እግዚአብሔር ይህንን ወንጌል ለመመስከር፣ ቃሉን ለማጽናት ምልክቶችን፣ ተአምራቶችን፣ ፈውሶችን የመሳሰለውን ሁሉ ስለሚያደርግ፣ ያንን ደግሞ ለማድረግ ኃይሉ መገለጽ ስላለበት እግዚአብሔር ሰዎች አንደኛ ለመመስከር ድፍረት እንዲያገኙ፣ በሚቃወምና በሚክድ ትውልድ መካከል ይህንን ድፍረት እንዲያገኙ እግዚአብሔር ያንን መንፈስ ይሰጣቸዋል። ስለዚህ ትልቅ revival እንጠብቃለን ማለት ነው። ዓለም አቀፍ ይዘት ያለው የመንፈስ ቅዱስ revival እንጠብቃለን። ግድ ነው፣ ይሄ መሆን ግድ አለበት። ለምንድን ነው ግድ ነው የምንለው? የዚህ መንግስት ወንጌል ለዓለም ሁሉ ይሰበካል፣ ከዛም መጨረሻው ይመጣል ስለሚል የዚህ መንግስት ወንጌል ለዓለም ሁሉ መሰበክ ካለበት እሱን ለመስበክ የምንችልበትን አቅም ደግሞ እግዚአብሔር መልቀቅ አለበት። ያ አቅም የመንፈስ ቅዱስ አቅም ነው። እንደምናውቀው ደቀ መዛሙርት ስለ ጌታ ኢየሱስ ክርስቶስ ምን ብለው መመስከር እንዳለባቸው ቢያውቁም ከሙታን ጌታ ከተነሳ በኋላ፣ ከተገለጠላቸው በኋላ፣ ከማረጉ በፊት ስለ እሱ መናገር ያለባቸውን ቢያውቁም ከላይ ኃይል እስክትቀበሉ ድረስ ከኢየሩሳሌም ከተማ እንዳትወጡ አላቸው። ዜናው፣ የምስራቹ ዜና፣ የክርስቶስ ከሙታን ተነስቷል፣ ነግሷል፣ ይገለጣል፣ ይመጣል የሚለው ዜና ያለ መንፈስ ቅዱስ ኃይል የምናውጀው ዜና አይደለም። ስለዚህ መንፈስ ቅዱስ ይመጣል። ስለዚህ revival መጠበቅ አለብን። አሁን የሆነ revival ይነሳል ማለት ነው። ሳናስበው ነው። ምናልባት ይሄ እየጸለይን እየጸለይን አሁን በምንጸልየው ጸሎት ውስጥ ድንገት የሚነሳ ነገር አለ ማለት ነው። እግዚአብሔር የተመሰገነ ይሁን። ያን እንጠብቃለን። ያ ከሆነ ማለት ነው፣ ያ ከሆነ መንፈስ ቅዱስ በኃይል ሲያልፍ፣ ሰዎችን፣ ቤተክርስቲያንን ሲያስነሳ፣ አማኞችን ከየስፍራው ሲያስነሳ፣ ሁሉም የክርስቶስን መንግስት ማወጅ ሲጀምሩ፣ ክርስቶስን መተረክ ሲጀምሩ ምን ይሆናል ማለት ነው? ብዙዎች ከጨለማው ዓለም ወደ ብርሃኑ ዓለም፣ ከዲያብሎስ መንግስት ወደ እግዚአብሔር መንግስት ምን ይላሉ ማለት ነው? ይፈልሳሉ ማለት ነው። ምን ይሆናል ማለት ነው? ታላቅ መከር ይሆናል ማለት ነው። መከር፣ ብዙ ሰዎች ይድናሉ ማለት ነው። ብዙ ነፍሳት ይድናሉ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ዛሬ ጠዋት በነበረን የማለዳ ጸሎት ላይ በስልክ መስመር ከተገናኘነው ጋር የአንድ ዶክተርን፣ የጣሊያናዊ ዶክተር ምስክርነት ስንሰማ ነበረ። ከሃዲ የሆነ፣ ኤቲስት የሆነ ሰው በዛ ሞት መካከል፣ በሚያስፈራ መካከል ያለውን እውቀትና ጥበብ ሁሉ ተጠቅሞ ምንም ሊያደርግ አለመቻሉን ሲያይ፣ በዛ መካከል በሆስፒታሉ ድንገት በተገኘ የ75 ዓመት በሆነ ሽማግሌ መጋቢ በኩል የሚያየው ነገር ነክቶት፣ ሽማግሌው አልዳነም፣ ሞተ። ይሄ ሰውዬ ግን ክርስቶስን አገኘና የካደውን ጌታ ተመለስኩ፣ አሁን እኔ ብሞትም አይቆጨኝም እንዴት ይል እንደነበር ሰማን። እግዚአብሔር ይመስገን። ጌታ ያድናል እና ብዙ ሰዎች ይድናሉ ማለት ነው። ለመዳን ያለውም ጊዜ ይሄ ነው ማለት ነው። በዚህ ታላቅ የወንጌል ዘመቻ ወቅት ያልመጣ ሰው መምጫ የለውም ማለት ነው። መዳኛ መንገድ የለውም ማለት ነው። ጊዜም የለውም፣ ወቅትም የለውም ማለት ነው። ስለዚህ ታላቅ ምርኮ ይሆናል። ታላቅ መከር ይሆናል። እግዚአብሔር ብዙዎችን ወደ መንግስቱ ያፈልሳል ማለት ነው። ከቃሉ ተነስተን ይህን መጠበቅ እንችላለን። ያ የሆነ ሲሄድ ደግሞ ወንጌሉ እየሰፋ፣ መንግስቱ እየሰፋ፣ የጌታ ልጆች የሚበልጠውን ነገር ለይተው አውቀው ይህም የመንግስቱ የጌታ ነገር እንደሆነ ገብቷቸው ለዛ ሲሰለፉ፣ ያንን እየወጡ ሲያውጁ፣ ሰዎች ሲማረኩ፣ እነርሱም በእግዚአብሔር ኃይል ይህንን ሲያደርጉ ደግሞ ምን ይሆናል? ዓለም አቀፍ ይዘት ያለው ስደት ደግሞ በቅዱሳን ላይ ይሆናል። ይሄ ልክ ሁሌ በኢየሱስም ዘመን እንደሆነው ነው፣ በሐዋርያትም ዘመን እንደሆነ ነው። ኢየሱስ ልክ አገልግሎት ሲጀምር ሰዎች በእሱን መቃወም አልጀመሩም። ጠላት አላፈራም። ነገር ግን አገልግሎቱ እየሰፋ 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 ሲሄድ፣ ዝናው እየወጣ እየወጣ ሲሄድ፣ በቤተ ክህነት የነበራቸውን ስፍራ ያጡ የመሰላቸው እና ቦታቸውን ሊያስለቅቃቸው የመጣ የመሰላቸው፣ በሕዝቡ ዘንድ ያላቸውን የከበሬታ ስፍራ ያጡ የመሰላቸው ፈሪሳውያንና የነሱ ወገኖች ሁሉ በእሱ ላይ መነሳት፣ ወጥመድ ማዘጋጀት፣ እሱን ለመግደልና ለማሳሰር ብዙ ነገሮችን መመካከር ጀመሩ እና በየቦታው ፈተና ይገጥመው ነበረ። መከራ መምጣት ጀመረ። ያ መከራ እስከ መስቀል ሞት ድረስ ወሰደው። ሐዋርያትም ገና እንደተነሱ አልነበረም። ልክ እግዚአብሔር በእነሱ መገለጥ ሲጀምር፣ በእጃቸው የተገለጠ ተአምራት መሆን ሲጀምር፣ ሰዎች መዳን ሲጀምሩ፣ በሺህ የሚቆጠሩ ሰዎች ወደ እግዚአብሔር መፍለስ ሲጀምሩ፣ አሁንም እነሱ ተቃውሞ መጣባቸው። ስደት መሆን ጀመረ። ተመልከቱት፣ እዚህ ጋር የተጻፈውን ቃል እናነባለን። ቁጥር ሉቃስ ወንጌል ምዕራፍ 24 ላይ፣ ይቅርታ፣ ሉቃስ ወንጌል ምዕራፍ 21 ቅድም ባነበብነው እንዲህ ይላል። ቁጥር 12 ላይ ከዚህ ሁሉ በፊት ይላል። ቁጥር 12፣ ከዚህ ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል፣ ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገሥታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆንላችኋል። ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁና። ወላጆችም ስንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል፣ ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። በሁሉም ሲል ስፍራ አይለይም ማለት ነው። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ሲል ይሄ ይዘቱ ዓለም አቀፍ ይዘት አለው ማለት ነው። በሁሉ ስፍራ። ከዛ ምን ይላል? ከራሳችሁም አንዲት ጠጉር እንኳ አትጠፋም፣ በመታገሳችሁም ነፍሳችሁን ታገኛላችሁ። እግዚአብሔር የራሳችን ጸጉር እንኳን እንደቆጠረው ሊነግረን ሲፈልግ ከዚህ ጋር አያይዞ ነው የነገረን። በዛ ከባድ ነገሩ ስታልፉ እኔ ካልፈቀድኩ በስተቀር ጸጉራችሁ እንኳን አትነቀልም፣ አትነቀልም። የቱንም ያህል መከራ ያድርሱባችሁ፣ እኔ ካልፈቀድኩ ምንም ያገኛችሁ ነገር የለም። እኔ ካልፈቀድኩ ተአምር ሰርቼ ከወጥመዳቸው እያስመለጥኩ ይሄን ወንጌል እንድትናገሩ አደርጋለሁ። እኔ ስፈቅድ ደግሞ ማለፍ ካለባችሁ በዛ መከራ ውስጥ ታልፋላችሁ። ማርቆስ ላይ ደግሞ እንዲህ ያስቀምጠዋል። የማርቆስ ወንጌል ምዕራፍ 13 ቁጥር 9 ጀምሮ እንዲህ ይላል። እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገስታት ፊት ትቆማላችሁ። ቀጥሎ ስሙት፣ ቀጥሎ ያለውን ቁጥር 10፣ አስቀድሞም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። አያችሁት? አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። በማቴዎሱ ንግግር መሰረት ምንድን ነው? ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል አለ። ማርቆስ ምን ይለናል? አስቀድሞ ይሄ ወንጌል ልክ ከተሰበከ በኋላ ምን ይመጣል አለ? ያሳድዷችኋል፣ መከራ ያመጡባችኋል። እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገስታት ፊት ትቆማላችሁ ይላል እዚህ ቁጥር 9 ላይ። 10 ላይ ግን አስቀድሞም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል ይላል። የዚህ መንግስት ወንጌል በዓለም ይሰበካል። ብዙዎች ይነሳሉ፣ ብዙ አገልጋዮች ይነሳሉ፣ ህዝብ ሁሉ ይነሳል። እውነተኛ የሆኑ የጌታ ልጆች ታጥቀው ይነሳሉ። ይሄን ደግሞ ለማድረግ መንፈስ ቅዱስ በኃይል ይመጣል። የመንፈስ ቅዱስ ኃይል ይለቀቃል። Revival ይሆናል። ሁላችንም የሚነካ የመንፈስ ቅዱስ መዳሰስ ይመጣል። በአንዳንዶች ላይ ሳይሆን በአካል ሁሉ ላይ ይመጣል። ከዛ የእግዚአብሔር እጅ እየተገለጠ እየተገለጠ ሲሄድ ደግሞ ዓለም በቁጣ ይነሳል። ልክ እዚህ ላይ እንደሚያስቀምጥልን ማለት ነው። ለጌታችን እንደሆነው ለሐዋርያትም እንደሆነው ጥያቄው በዛ ሁሉ ጸንቶ የሚቆም ማን ነው ነው ጥያቄው። ጥያቄው በዛ ሁሉ ጸንቶ የሚቆም ማን ነው? ስለዚህ ነው ጌታ በፊቱ እንድንተጋ የሚፈልገው። እና ማሰሪያ የማረገውን፣ ለዛሬ የማረገውን ማሰሪያ የማረገውን ሐሳብ ዛሬ የምናተኩርበት አሁን መጨረሻ ላይ የምናየው ሐሳብ ስለዚህ ነው። መንገዱ ግን እንዲህ ነው፣ አካሄዱ እንዲህ ነው። ከተጻፈው ብቻ ብንነሳ ማለት ነው። ይህንም በአንድ በኩል እያሰብን እያለን ሌላ ደግሞ ጥቂት እንድታስቡ የምፈልገው በተለይ በዚህ በጵኒኤል ኢትዮጵያ ወንጌላዊት ቤተክርስቲያን ውስጥ ያለን አማኞች፣ ይሄ live እንደሆነ ሌሎች ሰዎችም እንደሚያገኙ ታውቃለሁ። ግን ለእኛ በዚህ ስንካፈል ለነበረን እናስታውሳለን። የዛሬ 4 ዓመት ወይም 3 ዓመት ከ2016 ወደ 2017 ስንመጣ የዘመን ለውጡን በተመለከተ ይሄኛው ሽግግር ለየት የሚል መሆኑን አንዳንድ ሀሳቦችን ተካፍለን ነበረ፣ እናስታውስ ከሆነ። ይኸውም በአሁኑ ሰዓት በአሜሪካ ላይ ፕሬዚዳንት ሆኖ ያለው ፕሬዚዳንት ዶናልድ ትራምፕን መመረጥ አስመልክቶ ነበረ። እና ስለ season፣ ስለ ዘመን፣ ስለ ጊዜ አሰራር ያኔ ተመልክተን ነበረ። እና በዛ ውስጥ እንዳየነው ስለ season ስንመለከት አሁን ያለንበት በአሜሪካ ምድር አሁን season ኑ የምንድን ነው? እሱ spring ነው። የ spring season ነው። እና ዛሬ March 29 ነው፣ 29 ነው። ከ21 ጀምሮ ይመስለኛል spring ገብቷል። ከዚህ በፊት የነበረው ደግሞ 3 ወር የምን ነበረ? የ winter ጊዜ ነበረ። Winter እና spring ይለያያሉ። እያንዳንዱ season የራሱ ባህሪ አለው። Winter ን ስናስብ ቅዝቃዜ ዋና ነው። ከዛ በተጨማሪ ደግሞ በረዶ እንደሚኖር እንደየአካባቢው፣ በተለይ እኛ አካባቢ በረዶም የሚጠበቅበት ነው። የዘንድሮ ብቻ ለየት ብሎ በረዶ አላየንም እንጂ በረዶ የሚመጣበት ጊዜ ነው የ winter። ከ winter ወደ spring ስንገባ ግን አየሩ እንደሚጠበቅ እንደሚቀየር እናውቃለን። ቅዝቃዜው እየቀነሰ ሙቀት እየጀመረ እንደሚመጣ እናውቃለን። ደራርቀው ጭራሮ ሆነው የነበሩ ዛፎች ሁሉ ከዛ ማቆጥቆጥ እንደሚጀምሩ፣ green እንደሚሆን፣ በየአካባቢው አረንጓዴ እንደሚሆን እናውቃለን። ደስ የሚል እንደሚሆን እናውቃለን። ዝናባማም ሊሆን እንደሚችል እናውቃለን። ነፋስም እንደሚኖረው እናውቃለን። ግን ደግሞ ደስ የሚል ከ winter ኡ በኋላ በተለይ ደስ የሚል ጊዜ ነው። ግን ይሄ እንዳለ ሆኖ እያለ winter ኡ December ውስጥ ሲገባ ከ December ወደ January ስንሸጋገር የወር ለውጥ እናደርጋለን፣ season ኑን ግን አንለውጥም ብለናል። ከ January ወደ February ስንሸጋገር የጊዜ ለውጥ እናደርጋለን፣ season ኑ ግን አይለወጥም። ከ February ደግሞ ወደ March ስንሸጋገር የ season ለውጥ አናረግም፣ የ season ኑ እንደዛው እንደሆነ ይቀጥልና March መጨረሻ አካባቢ እንግዲህ አሁን እንዳየነው ወደ ኤፕሪል ስንሸጋገር season ም ጊዜም ነው የሚለወጠው። እና season የሚለው ቃል ብዙ ቃል እንዳለው ያን አይተናል። ይህን ቶሎ ቶሎ እንድታስታውሱት ነው ልረዳችሁ የምፈልገው እና ስለቆየ ማለት ነው፣ 3 ዓመት ስላለፈው።
Season እንደ ዘመን የሚለው ሐሳብ አንዳንድ ጊዜ የተወሰኑ ዓመታትን በውስጡ የያዘ ሊሆን ይችላል። ብዙ ጊዜ ስናስብ ግን አንድ ዓመትን ብቻ እያሰብን ነው። ከዘመን ወደ ዘመን መሸጋገር አንድ ዓመትን ብቻ እናስባለን። ግን አስተሳሰቡ እንደዛ ሳይሆን የኢህአዴግ ዘመን ሲባል 27 ዓመት ሰው ያስባል ወይም ከዛ በላይ። የደርግ ዘመን ብሎ ሰው ሲል 17 ዓመትን ያስባል። የጃንሆይ ዘመን ሲል፣ የንጉሱ ዘመን ሲል ደግሞ አስርተ ዓመታትን ሰው ያስባል። ስለዚህ ዓመታቶቹ ብዙ ናቸው፣ ዘመኑ ግን አንድ ነው። ባህሪው አይለወጥም። ከወር ወር መሸጋገር አለ፣ ከዓመት ዓመት መሸጋገር አለ፣ ባህሪው ግን አይለወጥም። ይሄኛው ከ16 ወደ 17 የምታደርጉት ሽግግር ከ15 ወደ 16፣ ከ14 ወደ 15፣ ከ13 ወደ 14 እንዳደረጋችሁት ሽግግር አይደለም። የ season ለውጥ ነው የሚሆነው። አዲስ era ይጀመራል። አዲስ epoch ይሆናል። አዲስ ዘመን፣ የእንትን ዘመን ተብሎ የሚነገር አዲስ ነገር ውስጥ እንገባለን የሚል ነበር። በዛው ስንመለከት ያየናቸው ሁለት ሶስት ነገሮች፣ አንደኛው ከእስራኤል አኳያ እግዚአብሔር ለየት ያለ ነገር የሚያደርግበት ዘመን ይሆናል። ሌላው ደግሞ ያነሳነው እግዚአብሔር ትልቅን revival አምጥቶ ወንጌልን ደግሞ በጣም የምናሰራጭበትን ዘመን ያመጣል የሚል ሀሳቦችን አይተን ነበር ከተለያዩ ነገሮች ጋር በማያያዝ። እንደምናውቀው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡበት ጊዜ ጀምሮ በእኛ ዕድሜ አይተነው የማናውቀው ነገር ነው እየታየ ያለው። የእሳቸው ሁሉ ነገር ነው የተቀየረው። አመራሩ፣ የአመራር ልማድ ተቀይሯል። ድሮ እንዴት ይመራ እንደነበረ የአገር አመራር ልማድ ተቀይሯል። የፕሬዚዳንት አኳኋንና አነጋገርና አባባል ተቀይሯል። ብዙ ነገሮች ነው የተቀየሩት። ከዚህም የተነሳ ብዙ ሰው የማይስማማቸው ነው እኚህ ፕሬዚዳንት የሚያደርጉት ነገር። ለምን? ከብዙ ልማድ ጋር አብሮ አይሄድም። ለየት ይላል። ታይቶ አይታወቅም። ሁሉም አይተን አናቅም ነው የሚለው። በፕሬዚዳንቶች ታሪክ፣ በአሜሪካ ታሪክ እንዲህ ያሉ ሰውዬ እንዳደረጉት አይነት ታይቶ አይታወቅም። ደግሞ ignore እንዳታደርጉት፣ እሳቸው የሚያደርጉት ነገር ሁሉንም የዓለም ክልል ይነካል። ለምን እግዚአብሔር ፈቀደ? ምን ሊያደርግ ነው? ከእስራኤል አኳያ ሁለት major የሆኑ ነገሮች ሆኑ። ለ70 ዓመት ሆኖ የማይታወቀውን ነገር አሜሪካ በኢየሩሳሌም የእስራኤል ዋና ከተማ መሆኗን በአደባባይ ገለጠች። ዓለም ሁሉ እየተቃወማት ያንን አደረጉ። ከዛም ደግሞ የእስራኤልን ኤምባሲያቸውን ከቴል አቪቭ ወደ ኢየሩሳሌም ዓለም ሁሉ እየተቃወማቸው አሸጋገሩ። አሁንም ዓለም ሁሉ እየተቃወማቸው ዌስት ባንክ እየተባለ በተቀረው ዓለም የሚጠራውን ክልል እሳቸው ወይም የአሜሪካ መንግስት መጽሐፍ ቅዱስ በሚጠራበት ስም ነው የምንጠራው ብለው ይሁዳና ሰማሪያ ብለው መጥራት ጀመሩ። ብዙዎችን አስቆጣ። ይሄንንም አሉ። ይሄ ደግሞ በቅርብ ጊዜ ከጥቂት ወራት በፊት የሆነ ነው። እንዲህ ያለ ነገር ለ70 ዓመት ታይቶ አይታወቅም ነበር። ይሄ ዓለምን ሁሉ የሚያናውጥ ኮሮና ቫይረስ ቢመጣ በእሳቸው ዘመን ነው የመጣው። ብዙ ጊዜ እኛ ሰውየውን እናስባለን፣ ጌታ ሰውየውን አያስብም። ክፉ ሰውን ያስነሳል፣ መልካም የሚባል ሰውን ያስነሳል። የእግዚአብሔር አጀንዳ ከሰውየው ጋር የተያያዘ አይደለም፣ ከመንግስቱ ጋር የተያያዘ ነው። ይሄ እንድናስተውል ነው። Ordinary ቀን አይደለም። አሁን የተለመደው norm ፈርሷል። ልማዶች የነበሩት ልማዶች ፈራርሰዋል። እንኩትኩት ወጥቷል። በሁሉ መስክ ያለው አስተሳሰብ፣ አመለካከት፣ አደራረግ ለዘመናት የተጠራቀመው እንዳለ ተቀይሯል። ስለዚህ ልዩ ዘመን ውስጥ እንደገባን እንዲሁ ብቻ በማየት ይታወቃል። ግራ የሚያጋባ ሆኗል፣ የሚያነጋግር ሆኗል ሁል ጊዜ። ለምን ይሄን ጌታ ፈቀደ? የእግዚአብሔር ጉዳይ ከሰውየው ጋር አይደለም። የእግዚአብሔር ጉዳይ ከመንግስቱ ጋር ነው። በዚህ ነውጥ መካከል ምን ፈለገ እግዚአብሔር? የሚፈልገው ከመንግስቱ ጋር የተያያዘ ነው። ስለዚህ አሁን እሱን እንድናስብ ይህንም እንድናስታውሳችሁ እፈልጋለሁ። ወደዚህ ወደ ሉቃሱ እንመለስና ምን ይለናል አሁን መጨረሻ ላይ? እኛ ታዲያ አሁን ምን እናድርግ? ምን እናድርግ?
ጌታ ምን እንድናደርግ ይፈልጋል? ሶስት ነገሮችን ዛሬ አነሳለሁ። ሁለት ሶስት ቦታ ተደጋግሞ የምናየው ቃል አለ። በማቴዎስ ወንጌል ላይ ምዕራፍ 24 ላይ እንዲህ ይላል፣ ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። አንዱ ደጋግመን የምናገኘው በሶስቱም ወንጌላት ላይ ጌታ ኢየሱስ ይህንን ሲናገር የምናገኘው ቃል ይሄ ቃል ነው። ተጠንቀቁ የሚለው ቃል። ተጠንቀቁ፣ ጌታ ኢየሱስ ሊመጣ ነውና ተጠንቀቁ ነው ዛሬ አንዱ መልእክቴ። ጌታ ኢየሱስ ሊመጣ ነውና ተጠንቀቁ ይለናል። ተጠንቀቁ። ምንድን ነው የምንጠነቀቀው? አንዱ እዚህ ጋር የሚነግረን ብዙ ሐሰተኞች ነቢያትና ሐሰተኞች ክርስቶሶች ይነሳሉና ተጠንቀቁ፣ እኔ ክርስቶስ ነኝ እያሉ ይመጣሉ ይላል። ክርስቶስ ማለት የአማርኛው ትርጉም የተቀባ ማለት ነው። እግዚአብሔር ለንጉስነት የቀባው፣ እግዚአብሔር ለራሱ አጀንዳ የቀባው ማለት ነው። እና ብዙዎች እኔ ነኝ የተቀባሁት እያሉ፣ እኔ ክርስቶስ ነኝ እያሉ ይመጣሉ። ቤተ ክርስቲያን የተጠራችው ኢየሱስ ክርስቶስ ነው ብላ እንድትሰብክ ነው። ቤተ ክርስቲያን የተጠራችው እግዚአብሔር የቀባው የናዝሬቱ ኢየሱስን ነው ብላ እንድታውጅ ነው እንጂ ቤተ ክርስቲያን የተጠራችው እግዚአብሔር የቀባው እኔን ነው እያልኩ እንዳውጅ አይደለም። ስለዚህ ተጠንቀቁ፣ እንዳትስቱ ይለናል። አንዱ እሱ ነው። እዚሁ ምዕራፍ 24 ላይ ቁጥር 11 ላይ ስታነቡ ደግሞ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ይላል። ብዙ ሐሰተኛ ነቢያት ይነሳሉ። ስለዚህ ምን በሉ ይለናል? ተጠንቀቁ ነው የሚለን። ስለ ምጽአቱ ሲነግረን አንዱ የነገረን ነገር ተጠንቀቁ፣ ብዙዎች ይነሳሉ፣ እንዲህና እንዲህ ይሆናል እያሉ ይናገራሉ። ነገር ግን ከመንግስቱ ጋር ያልተያያዘ፣ ከክርስቶስ ጋር ያልተያያዘ፣ ከግለሰብና ከኑሮ ጋር የተያያዘ የተለያዩ ነገሮችን ይናገራሉ። ከነሱ ተጠንቀቁ ይለናል። እንግዲህ ሐሰተኛው ክርስቶስ የሚባል ደግሞ በመጨረሻ ላይ እንደሚመጣ እናውቃለን። እኔ ክርስቶስ ነኝ እያሉ የሚነሱት እነዚህ በመጨረሻው ዘመን ላይ አንድ ሰው የመጨረሻ ዋና ሆኖ የሚገለጽ ሰው አለ። ይሄም ሰው እኔ ክርስቶስ ነኝ እያለ የሚመጣ፣ የኢየሱስ ቦታን የሚተክቶ እኔ ነኝ ብሎ የሚናገር፣ በተለምዶ ሐሰተኛው ክርስቶስ እያለን የምንጠራው ሰው ይገለጣል። የእሱ መንፈስ ከሚሰራባቸው፣ ከሱና መንፈሱ ከሚሰራባቸው ተጠንቀቁ። ልክ እንዲሁ በመጨረሻው ዘመን ደግሞ በራእይ ዮሐንስ ላይ እንደሚነግረን ሐሰተኛ ነቢይ የሚባል አንድ የመጨረሻ ነቢይ ይነሳል። ከጌታ ኢየሱስ ከመምጣቱ በፊት ሐሰተኛ የሆነ ነቢይ፣ ለዚህ ለሐሰተኛው ክርስቶስ ምድርን ሁሉ የሚያሰግድ አንድ ይነሳል። የዛ ሐሰተኛው ነቢይ እና እሱና የእሱ መንፈስ ከሚሰራባቸው ምን በሉ? ተጠንቀቁ ይለናል። አንዱ ተጠንቀቁ የሚለን እሱ ነው። ሌላው ተጠንቀቁ የሚለን እዚሁ ማርቆስ ወንጌል ላይ ስናነበው ማርቆስ ወንጌል ምዕራፍ 13 ቁጥር 9 ላይ እናንተ ግን ለራሳችሁ ተጠንቀቁ ይላል። ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገሥታት ፊት ትቆማላችሁ። ስለዚህ ለራሳችሁ ተጠንቀቁ ማለት ምንድን ነው? መከራ ሲያጋጥማችሁ፣ ለጌታ በመቆማችሁ ምክንያት መከራ ሲያጋጥማችሁ፣ የተለያየ ነገር ውስጥ ስትገቡ፣ ዳኛ ፊት፣ ገዢ ፊት፣ መሪ ፊት ሲያቆሟችሁ አትደናገጡ፣ ለራሳችሁ ተጠንቀቁ። ምንድን ነው? መንፈስ ቅዱስ አብሯችሁ ሆኖ እንደሚረዳችሁ ይህንን ልብ በሉ። እጅ አትስጡ፣ አትደናበሩ፣ አትደናገጡ፣ አትናወጡ። ጠንቀቅ ብላችሁ ቁሙ። መንፈስ ቅዱስ አብሯችሁ እንደሚሆን አስቡ ይላል። የእግዚአብሔር ስም የተባረከ ይሁን። በሉቃስ 21 ቁጥር 34 በመግቢያችን ላይ ባነበብነው ላይ ደግሞ ሌላ ተጠንቀቁ የሚለን ነገር አለ። ሉቃስ 21 ቁጥር 34 ላይ እንዲህ ይላል፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ምን በሉ ይላል? ተጠንቀቁ ይለናል። የጌታ ቀን በድንገት ሊመጣባችሁ አይገባም። ለዓለም ሰዎች በድንገት ሊመጣባቸው ይገባል። ለምን? እነሱ በጨለማ ስለሆኑ፣ በጨለማው ስለሆኑ እሱ እንደሚመጣ ምንም እውቀት ስለሌላቸው ሊመጣባቸው ይችላል። እናንተ ግን የብርሃን ልጆች ስለሆናችሁ፣ የእናንተ ወገን ስለሆነ ለእናንተ ኢየሱስ የሚጠበቅ ነው እንጂ ያልታወቀ ድንገተኛ አይደለም። የሚጠበቅ ነው። የምትጠብቁት ነው መሆን ያለበት። እየጠበቃችሁት እያለ የሚመጣ ነው መሆን ያለበት። ቀኑ በድንገት እንዳይደርስባችሁ ተጠንቀቁ። እንዴት ነው ሊደርስብን የሚችለው ቀኑ በድንገት? በመጠጥ፣ ስለ ትዳር በማሰብ ይላል። ትዳር ማለት ባል ወጣቱ ስለ ሚስት፣ ሚስቱ ስለ ሴቲቱ ደግሞ ስለ ባል ማሰብ ማለት ሳይሆን የእንግሊዝኛው ትርጉም ግልጽ እንደሚያደርገው ስለዚህ ምድር ኑሮ ማለት ነው። የምድር ኑሮ፣ ስለሚበላው፣ ስለሚጠጣው። የሰሞኑ ኮሮና ቫይረስ ያደረገልን አንዱ ነገር እሱ ነው። ስለምንለብሰው ማሰብ አንችልም። ስለምንድን ነው ሰው ስለሚለብሰው የሚጨነቀው? የት ሊለብሰው? ይገርማል። የት ይልበሰው? ቁም ሳጥን የሞላው ልብስ ማን ይልበሰው? Celebrity ው እንዴት አድርጎ ይልበሰው? Celebrity ዎቹ የሚታወቁት በልብሳቸው፣ በጌጣቸው፣ በመኪናቸው። የት ይልበሱት? የት ይንዱት? አይገርምም? ዋና አይደለማ። ይሄ ዋና እኮ አይደለም። ሰው ዘመኑን ሁሉ ለዚህ ነገር ነው ሲደክም የዋለው፣ ሲለፋ የዋለው፣ ጊዜውን ሁሉ ሲሰዋ ያለው። አሁን ምን ያርገው በዚህ ሰሞን? እና ቶሎ ወደ normal እንዲመለስ ሰዎች የሚፈልጉት ለምንድን ነው? ያን ማድረግ እንዲችሉ ነው። ዋናው ነገር ከሌላቸው ማለት ነው። እኛ ግን ዋናው ነገር አለን። ኢየሱስና መንግስቱ ነው። ስሙ የተባረከ ይሁን። አስቀድማችሁ የእግዚአብሔር መንግስት ፈልጉ የተባልነው አስቀድመን የእግዚአብሔር መንግስት እንፈልጋለን። ሁለተኛም እሱን እንፈልጋለን፣ ሶስተኛም እንፈልጋለን፣ መቶኛም እሱን እንፈልጋለን፣ ሺኛም እሱን እንፈልጋለን። መንግስቱን ብቻ እንፈልጋለን። ሌላውን ግን አንፈልገውም፣ ይፈልገናል እንጂ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ስለ ኑሮ ማሰብ ስትጀምሩ ልባችሁ ምን ይላል አለ? እየከበደ ይመጣል፣ ነፍሳችሁን ይጫናል። ከዛ ስለ ጌታ ምጽአት ማሰብ ታቆማላችሁ። እሱ ሲገለጥ ድንገት ይሆንባችኋል አለ። በዓለም ላሉ ሰዎች ድንገት እንደሚሆን ለእናንተም ድንገት እና ወጥመድ ይሆንባችኋል አለ። ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ለምን? በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እዩት፣ በምድር ላይ የሚቀመጡ ሰዎች የኮሮና ቫይረሱ ሲመጣ ወጥመድ እንደ ወጥመድ መጣ። ሁሉም ፕሮግራም አቋረጠው። ሁሉም ፕሮግራም፣ የ presidential ምርጫው ፕሮግራም፣ ሁሉ ነገር ነው። ስብሰባዎች፣ ፕሮግራሞች፣ ሰርጎች፣ ድግሶች፣ መዓት ነገሮች፣ ስፖርት ውድድሮች በየደረጃው ያሉ ሁሉ ተቋረጡ። ለምን? ድንገት ነው የመጣው። በምድር ሁሉ ላይ እንደ ወጥመድ፣ ልክ እንዲህ ነው ጌታ የሚመጣ። በምድር ሁሉ ላይ እንደ ወጥመድ ይደርስባቸዋል። ድንገት ይመጣባቸዋል። አንተም ድንገት እንዳይመጣብህ፣ በአንቺም ላይ ድንገት እንዳይመጣብሽ ተጠንቀቂ። እንዴት? ስለ ኑሮ በማሰብ ልብሽ እንዳይከብድ አሁን ለይ ነው የሚለው ጌታ። አሁን ለዩ። የከበረውን ከተዋረደው ለይ፣ የሚቀድመውን ከሚከተለው ለይ፣ ዋናውን ከተራው ለይ። ለዋናው ኑር፣ ለቀዳሚው ኑር። ማነሳዋለሁ። ሁለተኛው ጸልዩ ይለናል። ጸልዩ። ይህንን የምናገኝበት በዚሁ ክፍል ላይ አሁን ስናነብ ቁጥር 36 ላይ ምን ይለናል? እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይለናል። ሁልጊዜ ጸልዩ፣ ሁልጊዜ ጸልዩ። በማርቆስ ወንጌል ላይም እንዲህ ነው የሚለን። ማርቆስ ወንጌል መጨረሻው ላይ እንዲህ ይለናል። ምዕራፍ 13 ማለት ነው። ቁጥር 32፣ ስለዚያች ቀን ወይም ስለዚያች ሰዓት ወይም ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ቁጥር 33፣ ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ይላል። እነዚህ ሶስት ቃላት የወሰድኩት ለዚህ ነው። ተጠንቀቁ፣ ትጉ፣ ጸልዩ። ቁጥር 37 ላይ እንደገና ለእናንተም የምነግራችሁ ለሁሉ ላለሁ ትጉ ይላል። ትጉ ይላል። ጸልዩ ነው አንዱ መልእክት። በጓዳችን ከጌታ ጋር ያለማቋረጥ እንድንሆን፣ ጸሎት እንድንጸልይ፣ እንዳናቆም፣ እንዳናቆም። ወገኖች፣ የእግዚአብሔር ፈቃድና አካሄድን የምንለየው በመንፈስ በመሆን ብቻ ነው። በመንፈስ ስንሆን ነው የምንለየው። መንፈስ ቅዱስ በእኛ ውስጥ ካደረ በመንፈስ እንደሆንን መጽሐፍ ቅዱስ ይናገራል። ሌላው ደግሞ በመንፈስ ለመሆን አስፈላጊ የሆነው ነገር በጸሎት መሆን ነው። በምንጸልይበት ጊዜ የመንፈስ ቅዱስን አካሄድ ለማስተዋል ይረዳናል ማለት ነው። የመንፈስ ቅዱስን አካሄድ፣ የመንፈስን ሐሳብ ለመረዳት ከሚረዱን መንገዶች አንዱ ዋነኛ መጸለይ ነው። ጌታ በእኛ ሕይወት እና በእኛ ምድር፣ በእኛ ዓለም የሚያደርገውን ተግባር፣ አሁን ነገ ሊያደርገው ያለውን፣ ከነገ ወዲያ ሊያደርግ ያለውን፣ ወደፊት ሊያደርግ ያለውን ምን ማድረግ ነው የሚፈልገው እግዚአብሔር? የጸሎታችን መልስ አድርጎ ማምጣት ይፈልጋል። ነገ የሚሆነውን ነገር የዛሬ ጸሎታችን መልስ ማድረግ ስለሚፈልግ፣ የነገ ስራውን የዛሬ ጸሎታችን መልስ ማድረግ ስለሚፈልግ፣ ነገ ሊያደርግ ያለውን ዛሬ ሊያጸልየን ይፈልጋል። ዛሬ ሊያጸልየን ይፈልጋል። ለዚህ ነው በመንፈስ ስንጸልይ መንፈስ ቅዱስ ጸሎት የሚሰጠን፣ ምን ብለን መለመን እንዳለብን የሚነግረን ነገ እግዚአብሔር ምን እንዳሰበ ስለሚያውቅ ነው መንፈስ ቅዱስ። ስለዚህ ጌታ የሚሰራውን ስራ ሁሉ የጸሎት መልስ አድርጎ ማምጣት ስለሚፈልግ፣ ስራውን ሁሉ ለተጸለየ ጸሎት መልስ አድርጎ፣ የተስፋ ፍጻሜ ብቻ ሳይሆን ለተጸለየ ጸሎት መልስ አድርጎ ተግባሩን መስራት ስለሚፈልግ፣ ከዛ በፊት ምን እንድናደርግ ይፈልጋል? እንድንጸልይ ይፈልጋል። በዓለም ሁሉ ትልልቅ ነገር ሊያደርግ ከሆነ ጌታ ከማድረጉ በፊት ስለዛ ትልልቅ ነገር ጸላዮች እንዲኖሩ ይፈልጋል። ለምን? መልስ ሆኖ እንዲመጣ ስለሚፈልግ ያ ስራው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ወደ እርሱ ወደ ጉያው እንድንገባ ይፈልጋል። ሰሞኑን በነበረን በስልክ መስመር ላይ ይህንን ትምህርት ስንማር ነበር። ወንድማችን ዘካርያስ ሲያስተምረን ነበር የተካፈላችሁ። እግዚአብሔር የተመሰገነ ይሁን። መልካም ነገር ወደ ጓዳችን ገብተን በራችንን ዘግተን ወደ ጌታ ፊት እንድንጮህ። አሁን እኛ አይደለንም በራችንን የዘጋነው። ልክ በኖህ ዘመን እንደሆነው ኖህ ቤተሰቡ ሁሉ ከገባ በኋላ እግዚአብሔር ከኋላ በሩ ምን አደረገው ይላል? ዘጋው ይላል። አሁን እዚህ ደግሞ ወደ ቤት ግቡ አትውጡ ተባለ ማለት ነው። አትውጡ፣ በሌላ አባባል በር እንደ መዝጋት ነው። እና ቤት ነው ያስገቡን። ጌታ ደግሞ ቤት ገብታችሁ በር ዘግታችሁ ምን በሉ ብለዋል? ጩሁ ብለዋል። ስለዚህ ለእኛ ይመቻል ማለት ነው ይሄ ጊዜ። ጸሎት ወደ ጌታ የሚደረግ እኛን ለጌታ እና ለትእዛዙ የሚያዘጋጀን ነው። እኛን ለጌታና ለምጽአቱም ዝግጁ የሚያደርገን ነው። ጸልዩ ይለናል። ሌላው የሚለን መጨረሻ ማነሳው ትጉ ይለናል። ትጉ። እዚህ በሉቃስ 37 ላይ፣ 21:37 ላይ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ ጎን ለጎን የሚሄዱ ተጻራሪ ነገሮች የሚሆኑት፣ ሰው አንድን ነገር በተደጋጋሚ ሲያደርገው በተለይ ቶሎ ውጤት ካላየበት ይታክታል። ጌታ ምን ይለናል? ሳንታክት እንድንጸልይ ነው ያስተማረን። ሳንታክት እንድንተጋ፣ ያንኑ ደጋግመን ደጋግመን፣ ያንኑ ደጋግመን፣ ትላንት ጠዋት የጸለይነውን ዛሬ ጠዋት፣ ዛሬ ጠዋት የጸለይነውን ነገ ጠዋት፣ ዛሬ ቀን የጸለይነውን ነገ ቀን፣ ዛሬ ማታ የጸለይነውን ነገ ማታ እንቀጥላለን። ለምን? ሐሳቡ ያ ነዋ፣ የእግዚአብሔር ፈቃድ ያ ነዋ፣ አይለወጥማ። ነገ ሊሆን ያለው ያ ነዋ። ሌላ የሚሆን ነገር ስለሌለ ከዛ ውጭ ሌላ የምንለምነው ነገር የለንም፣ የምንጸልየው ነገር የለንም። ስለዚህ ስትጸልዩ ጸሎት ውስጥ ምን ይኑር ይላል? ትጋት ይኑር ይላል። ሌላው ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ የምናገኘው ነው። ማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 44 አካባቢ እንዲህ የሚል ቃል እናገኛለን። የእግዚአብሔር ስም የተባረከ ይሁን። ከቁጥር 42 ጀምሮ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይለናል። ቁጥር 42 ማቴዎስ 24 ነው ማነበው። ያን ጊዜ እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ቀጥሎ ያለውን እንመልከተው። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል። ጌታ የሰጠን ስራ ምንድን ነው? ጌታ እንድናደርግ የሚፈልገው ነገር ምንድን ነው? ከጌታ የተቀበልነው ኃላፊነት ምንድን ነው? እየጸለይን በጸሎት እየተጋን ግን እንድንሰራው የፈለገው፣ እንድናደርገው የፈለገው የሰጠን ስራ ምንድን ነው? ያንን እያደረግን ያን በዛ ላይ እየተጋን እያለን ነው ጌታ መምጣት የሚፈልገው። የጌታ ስም የተባረከ ይሁን። አያችሁት? እዚህ ቁጥር 46 ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። ልክ ጌታ አድርግ ያለውን ያን እያረገ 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 እያለ ነው ጌታ መምጣት የሚፈልገው። የጌታ ስም ይባረክ። ተጠንቀቁ ይለናል። ደግሞ ጸልዩ ይለናል። ደግሞ ትጉ። በጸሎት ብቻ ሳይሆን ጌታ በሰጣችሁ ጉዳይ ላይ ብቻ ትጉ። ሌላ ነገር አይደለም። እሱን ብቻ እየደጋግማችሁ አድርጉት። ሲመጣ ከዛ ተግባር ጋር ብቻ ነው ሊያገኛችሁ የሚፈልገው። ሌላ ነገር ስትሰሩ ሊያገኛችሁ አይፈልግም ይለናል። ወገኖች፣ ጌታ ኢየሱስ ሊመጣ ነው። ሃሌሉያ! ጌታ ኢየሱስ ሊመጣ ነው። Excite የሚያደርገን ይሄ ነው። ጌታ ኢየሱስ ሊመጣ ነው። ስለዚህ ተጠንቀቁ። ስለዚህ ጸልዩ። ስለዚህ ትጉ። የሚቀጥለው ሳምንት ሌላ ሐሳብን በዚሁ ርዕስ ስር እንመለከታለን። እንጸልያለን ወገኖች። አሜን። የጌታ ስም የተባረከ ይሁን። የእግዚአብሔር ስም ይባረክ። ሃሌሉያ። ኢየሱስ የነገስታት ንጉሥ፣ የጌታዎች ጌታ፣ በመላእክት ታጅበህ በእሳት ነበልባል፣ በእሳት ነበልባል ሆነህ በደመና ታጅበህ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ስትገለጥ እያንጸባረቅክ፣ እያንጸባረቅክ የምትገለጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ስምህ ይባረክ። ባሉት መንግስታት ላይ የሚያይል የሚልቅ መንግስትን ይዘህ የምትመጣ። እኛ መንግስት አለን። መንግስቱም የሰማይ ነው፣ የኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ከሰማየ ሰማያት ይመጣል። የእግዚአብሔር ልጅ ኢየሱስ ልትመጣ ቀኑ ደርሷል። ምልክቶችን እያየን ነው። አስረጂዎችን እያየን ነው። አመላካቾችን እያየን ነው። የሚነግሩን ብዙ ነገሮች አሉ። ጌታ ሆይ፣ ልንነቃ እንፈልጋለን፣ ልናስተውል እንፈልጋለን። ስምህ ይባረክ። ስምህ ይባረክ። እየጸለይን ወገኖች እንድናስተውል የምፈልገው የምድር ሰዎች ሁሉ ጉጉት እነሱ normal ወዳሉት ነገሮች እንዲመለሱ ነው። Normal ወዳሉት ወደ ድሮ ልማድ እንዲመለስ ነው። አንዳንዴ እኛም normal ብለን ወደ ወሰድነው ወደ ድሮ ልማድ ነገሮች እንዲመለሱልን እንፈልጋለን። እግዚአብሔር ግን ልዩ ዘመን ውስጥ ከቶናል። ልዩ season ውስጥ ከቶናል። ይሄኛው ጉዳይ፣ የሰሞኑ ጉዳይ ለሌላ ጉዳይ ያቀብለናል። ያኛው ለሌላኛው፣ ያኛው ለሌላኛው እያቀበለን፣ እየተከታተለ፣ እየተሰላሰለ፣ እንደ ሰንሰለት እየተያያዘ ጌታ ምጽአት ጋር ያደርሰናል። ሌላ የእግዚአብሔር normal አለ። የተለመደው normal ሳይሆን ሌላ የእግዚአብሔር normal አለ። በመንፈስ የሆነ normal፣ መንፈስ ቅዱስ፣ የመንፈስ ቅዱስ መሪነት የሚነግስበት normal፣ ሌላ normal ህይወት የሚባል ይመጣል። አሁን normal የድሮ አይነት ሳይሆን ሌላ normal ህይወት፣ ልክ ለሐዋርያት እንደሆነ በበዓለ 50 ቀን መንፈስ ቅዱስ በእነሱ ላይ ከወረደ በኋላ እንደ ድሮ እንዳልኖሩ ሌላ አዲስ normal እንደተጀመረ፣ መንፈስ ቅዱስ በሚያሰምረው መስመር መሄድ እንደተጀመረ፣ ሌላ አይነት አካሄድ እንደመጣ፣ ዘመን እያለቀ ነውና ወደ ድሮ normal ለመመለስ ካሰብን እሱም ብንተወው ይሻለናል። የእግዚአብሔር normal ን እንቀበል። የመንፈስ ቅዱስ የበላይነት ያለበት፣ የእግዚአብሔር ሕዝብ በመንፈስ ቅዱስ እየተመራ የሚሄድበት፣ እግዚአብሔር ወዳለው ነገር የሚገሰግስበት፣ ወደ እግዚአብሔር ሙላት የሚሄድበት፣ ከዛም ለኢየሱስ ክርስቶስ ቀን ዝግጁ ሆኖ የሚገኝበት፣ የጌታን ፈቃድ እየፈጸመ የሚኖርበት ሌላ ሙላት፣ ሌላ normal አለ። የቀደመውን የተተውነውን አይደለም። እግዚአብሔርን ሲያሳዝነው የነበረውን የኑሮ ስርዓት አይደለም፣ ሌላ አለው። Normal ኡን ረብሾታል። እግዚአብሔር መረበሽ ከጀመረ ቆይቷል። ሌላ season ውስጥ ነው ያለነው። ልማዱን መረበሽ ጀምሯል። የእሱ መንግስት የሚያስቀድም ሌላ ልማድ ሊተካ ጌታ ሆይ በመስመር ውስጥ አስገባን፣ በመስመር ውስጥ አስገባን። በሰሞኑ ጸሎታችንም ውስጥ በመስመር ውስጥ አስገባን። ባሰመርከው መስመር ውስጥ አስገባን። በመስመር ውስጥ አስገባን።
እህቴን በመስመር፣ ወንድሜን በመስመር ውስጥ አስገባ። ወደ በዘረጋኸው መስመር፣ እስከ ኢየሱስ ክርስቶስ ቀን ድረስ በዘረጋው መስመር፣ ለክርስቶስ ክብር ለሚያበቃው መስመር፣ ያ መስመር፣ ያ ሰንሰለት፣ ያ መንገድ እየተከታተለ፣ እየጨመረ፣ እየተቀባበለ ወደ ልጅ፣ ወደ ጌታ፣ ወደ ኢየሱስ ክርስቶስ ቀን የሚያደርሰው መስመር ውስጥ አስገባን ጌታ ሆይ። ለምድራውያን መንገድ ሁሉ ሁሉ መንገድ ነው። ለምድራውያን መንገዱ ትልቅ ነው፣ ሰፊ ነው። ባሻቸው ይሄዳሉ፣ ወደ ገዛ መንገዳቸው ያዘነብላሉ። ለእኛ መንገዱ ትልቅ አይደለም፣ ሰፊ አይደለም፣ አንድ ነው፣ ቀጭን ነው። የኢየሱስ ክርስቶስ መንገድ፣ ጌታ ኢየሱስ በክብር የሚገለጥበት መንገድ፣ የጽድቅ መንገድ፣ የቅድስና መንገድ፣ የሕይወት መንገድ፣ የሰላም መንገድ፣ የመንፈስ ቅዱስ መንገድ፣ የእውነት መንገድ፣ የአንድ መንገድ መስመር ውስጥ አስገባን። እርዳን ጌታ ሆይ፣ ተመስገን። በሩጫው መጨረሻ፣ በመንገዱ መጨረሻ፣ በመስመሩ መጨረሻ በክብር አንተ ትገለጣለህ። እኛም ከብዙ ምርኮ ጋር በሆታና በውዳሴ በእልልታ እንቀበልሃለን። ኢየሱስ ክርስቶስ ትመጣለህ። ስምህ የተባረከ ይሁን። ራሳችንን ላንተ እንሰጣለን። አዘጋጀን፣ አስተካክለን፣ ራሳችንን ሰጠን። ወደ ድሮ መንገድ አትመልሰን፣ በአዲሱ መንገድህ ምራን። እንድናስተውል እርዳን። ሁሉን ላንተ ሰጠን። በኢየሱስ ክርስቶስ ስም